ሞገስ ሁሉንም ነገር ለብሩክ ነገረው። ማለት ጋር ከኋላው ትጫወቱበትና ብዙ አይነት ድራማ ሲሰሩበት እንደነበረ ነገረው። አሁን ላይ ሞገስ ሁሉንም ነገር ተሉሊት ከሚሰማ እኔ ሁሉንም ነገር እንገረው ቢገለኝም ይግደለኝ ብሎ ነገረው። ብሩክም በጣም ተቀየረ። ብሩክ እኔ በሁሉም ልተውህና ልምርህ እችላለሁ፣ ግን በልጄ በምሳሌ የመጣ ሰው አልምርም በማለት ስለነገረው እንግዲህ ይገለኝም እንዲሆነ ይግደለኝ በማለት ሁሉንም ነገር ነገረው። ሞገስ አሁን ላይ ተሞት ስለማይሽርና እንዲሁም ደግሞ ምሳሌ እንደታከም ይሄን ሁላ ወራት ያዘጋጀው እሱ ስለሆነ ለብሩክ ሁሉን ነገር በመናገሩ በጣም ደስተኛ ነው። ብሩክ በጣም ተቀየረ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ነባር like፣ share ያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ሞገስና ብሩክ ተፋጠጡ። እስከ ዛሬ ሲደብቀው የነበረውን ዛሬ ሁሉንም ነገር ልንገረው በማለት መጠጥ ጠጣ። ሉሊት በስልኳ ላይ የያዘችውና ቤቱና መኪናው እንዳይሸጥ እስከ ዛሬ ስታስፈራራው የነበረችው ቪዲዮ ነበረ። ሉሊት ከምትነግረው እኔ ልንገረውና ተገደለኝም ግደለኝ በማለት ሁሉን ነገር ለብሩክ ነገረው። ብሩክም እኔ በሌላው ነገር ይቅር እችላለሁ፣ ግን በልጄ የመጣ ማንንም ሰው ይቅር እንደማልል ነገረው። ሞገስም እስልኩ ላይ የነበረውን ከኋላው ሲያማግጥበት የነበረውን ቪዲዮ አሳየው። ብሩክም ለማመን አቃተው። አሁን ላይ ሞገስ ሁሉን ነገር አውርቶ ነፃ ለመውጣት ፈልጓል። ምክንያቱም የሚወዳትና የሚያፈቅራት ለ10 ዓመት አጧት ስለነበረ ሌላ ሴት ማፍቀርም መውደድም ማግባትም ስላልፈለገ የብሩክ ሚስት ሲያማግጥበት ቆይቷል። ብሩክም አሁን ላይ እያሳሰበው ያለው የልጁ ሕክምና ስላልተጠናቀቀለት ያ ነገር ቢያሳስበውም ግን ሉሊት ጋር አብሮ ተመካክረው የሚያደርጉት ነገር በጣም አስደነገጠው። አብሮ አርጎ አብሮ በልቶ ሲያበቃ አሁን ላይ ለልጄ ይህን ያህል ጭካኔ እንዴት መጣለት የሚለው ነገር ተፈጠረ። ሉላም የስተዛሬው ጭንቀቴ ከ10 ዓመት በኋላ የስተዛሬው ጭንቀቴና እንዲሁም እስተዛሬ አዘንተኛ ሆነ ቁጭ ያልኩበት ነገር ይበቃል፣ አሁን ላይ ለብቻ መዝናናት እፈልጋለሁኝ በማለት ለብቻዋ ፏፍሽ ስትል ባለቤቷ የሚያዛት ፎቶም እንደመነሳት ስልክም እንደመደወል ብታደርግም ተኋላዋ ማን እየተከታተላት እንደሆነ የምታውቀው ጉዳይ አልነበረም። እሱስ ባሏ ከኋላ እየተከታተላት ነበር። ብሩክ ጋር የመጣችው የጎዳናዋ ልጅ ሉላ ጋር ስለነበረች አንዳንድ አንዳንድ ነገሮችን ሉላን ጠየቀቻት። ሉላም አሁን ላይ ሁሉም ነገር ከብዷታል። ምክንያቱም ማህሌትም አመራለች፣ ብሩክም በጣም ተጨንቋል። የሁለቱም ነገር በጣም አሳስቧታል። ማህሌት ቤቱ እንዲሸጥና ንብረቱ እንዲሸጥ ስላልፈለገች ደስ ብሏታል። ምክንያቱም ቤቱና ንብረቱ ተሸጠ ወዲያ እንዲያ ብሩክ ምንም የለኝም ብሎ ይከዳኛል የሚለው ነገር አስባለች። በህጉና እንዲሁም ደግሞ እኔ ብከስ ጊዜው ይራዘምብኛል ልጄን አጣለሁ ብዬ ነው እንጂ በምንም ምክንያት አንቺ እኔ ልትናገሪ ወይም ደግሞ ልታደርገው አትችልም በማለት ብሩክ በቁጣ ነገራት። ሌላም የስተዛሬው ጭንቀቴ ሁሉን ነገር ሀሳቤ ለማን እንደማካፍለው እቤት ውስጥ ነው በጣም ጨንቆኝ ነበር። ዛሬ ፏፍሽ እመላለሁ በማለት ወጥታ በምትዝናናበት ሰዓት ባሏ እየተጠባበቀ የምትለውን record ና ከማን ጋርም እንደምታወራ record ያደርጋል። ብሩክም ደግሞ ተጎዳና ያመጣት ልጅ እርቧት ቸግሯት እንደሆነ ስትነግረው ተጎዳና ስቶ የመጣ ልጅ አሁን ላይ ግን ጥሩ አመለካከትና ጥሩ ሀሳብ የሆነ ልጅ ናት በማለት ገልጧታል። የሉላ ባልም መጣና ጎዳና የወጣችውን ልጅ ምንድን ነው ከዛ ቤት የሆነውን ነገር እንድትነግረኝ እፈልጋለሁ አላት። እኔ እኮ ምንም ነገር የማውቀው ነገር የለም፣ ሀብታም የሆነ እየገዛ ያበላኛል፣ ያልሆነም ደግሞ ዝም ብዬ ጦሜን አድራለሁኝ። እንዴት ያለ እንደኔ ያለ ችግር እንዳያጋጥማችሁ ከውጭም ከሀገር ቤትም ያላችሁ ፈጣሪ ይጠብቃችሁ በማለት መልእክቱን አስተላለፈ። ማለትም እንግዲህ እስከ ዛሬ ብሩክን የምታስፈራራበት ቪዲዮ ስታስጨነቅበት የነበረችው ቪዲዮ ዛሬ ላይ ይፋ ወጣ። ምክንያቱም ከሁለቱም ሉሊት እንግዲህ አሁን ላይ ምን ይበቃታል? ሉሊት ሞገስን አስባ ነበር። ይህን ሁላ ብነግረው ይጣላሉና ለእኔም ጥሩ አይደለም ብላ ነበር ያሰበችው። ዛሬ ላይ ግን ሞገስ ጠጥቶ ስለነበረ የሆዱን ሁሉ አውጥቶ ለብሩክ ነገረው። ብሩክም እዛው አለበት በጣም ተቀያየረ። በጣም የሚነግረው በጣም የሚገርመው ነገር ማህሌት ስትጠብቅ የነበረችው ነገር እውነት እንዳላደለ። ምክንያቱም ማህሌት በጣምና ትሁት ልጅ ነበረች። ዛሬ ላይ ግን እንዴት እንደተቀየረች ባላቅም እና ስጦታ ገዝቼልሻለሁ አላት። ስጦታውንም መቀበል እንደነበረባት ወዲያውኑ በነገር ነበር የተቀበለችው። ሌላ አገባለሁኝ በማለት መልእክት አስቀመጠችለት። ብሩክም እኔ ከልጄ የመጣብኝና ከልጄ ውጭ ሌላ ምንም ነገር አልፈልግም፣ እንደፈለግሽ መጠረግ ትችያለሽ አለ። እውነትም አንተ ጀግና ነህ የልጁ ቀብራራ። ብሩክም አሁን ላይ ሁሉን ነገር ሲያውቅ ግራ ገባው። ምክንያቱም የመወዳት ጓደኛዬ ናት እህቴ ናት ያለው ያላት ልጅ እንዲሁም ደግሞ ትዕግስት ለበዓሉ ሌላ ቦታ እንሄዳለን ባላት ተከትለው አለመሄዱ ነገሮችን እዚሁ ሆኖ አለማስተካከሉ በጣም ደስ ይላል።